ሜላት ሁሉም ነገር ቀስ በቀስ በራሷ ጊዜ እየደረሰችበት ትገኛለች። ጭራሽ ዛሬ ሱቁ ስትሄድ እንግዲህ መጋረጃ ነጋዴ ቤት ነው ወይስ ወንድ ነጋዴ ቤት ነው አላለችም? አዎ ብላለች። እውነቷ ነው እንዴ፣ የሚገዛ ሳይሆን መቶ እርግብን የሚጠይቅ ብዛት ነው። አሁን አንዳንድ ነገሮችን ይታያታል ብዬ አስባለሁኝ። ምክንያቱም ስለ እሷ ሲወራ የሚያማት እሷ ለምንድን ነው የምታስጠጓት፣ ለምንድን ነው የምታገሏት ብላ የምትገበግበው ነገር አሁን ቀስ በቀስ በራሷ ጊዜ ታገኘዋለች። አሁን እንደው ጥሩ ነው በራሷ ጊዜ። ሌላ ደግሞ ዲምቢላን ድንብዬ ድንብዬ ዝም ብለሽ የጋሽ መስፍንን ንገሪው። እቺ ልጅ የምር አሳዘነችኝ። የመጣ ሁሉም ልጠይቅሽ፣ የመጣ ሁሉም ልጠይቅሽ። እውነት የምትጠየቅም ያው ቤት ያለችው እሷ ብቻ ስለሆነች ግን ሁሉም ልጠይቅ ሲል በእርግጥ ያናድዳል፣ ይጨንቃል። ነገር ግን ያየችው ነገር ላለመናገር ፈልጋ ሳይሆን ፈርታ ነው። ባዩሽ እንዴት እንዳስፈራራቻት ሁላችንም አይተናል። ድንብላልዬ ይሄ record የምትሰሚ ከሆነ አንቺ የማንም ሳይሆን መንገር አለብሽ፣ የጋሽ መስፍን ነው መንገር አለብሽ። አዎ የሆነ ጊዜ ጠብቀሽ ሁሉንም ነገር የእሱ ንገሪው። አሁን ሜላት ልታምንሽም ልታምንሽም ትችላለች። በእርግጠኝነት አታምንሽም። ልጆቹ ሆን ብሎ ያጠፉሽ ነው የሚመስላት፣ ወይም ደግሞ እነሱ የመከሩሽ ነው የሚመስላት። ምክንያቱም ከእነሱ ራስ አትወርድም። የእነሱ ራሱ ሀና ነች አደል፣ የሀና እጅ አለበት አደል ብላ ያው እያደረቀቻት ነው። አዎ ስለዚህ አሁን ደግሞ ምን ማድረግ እንዳለብሽ የማንም ሳይሆን የጋሽ መስፍን፣ አዎ ለምን ነገርሽ ብላ ስትቆጣሽ ትችላለች። ግን መጀመሪያ ስለጀመርሽለት የእሱ አንደኛ ያምንሻል፣ ሁለተኛ ደግሞ እሱ እውነታውን ማወቅ ስለሚፈልግ ያን ቀንም እውነቱ ነው ከሶስታችሁ ውጪ ማንም ሰው አልነበረም፣ አንቺ ካላጠፋሽ እኔ ካላጠፍ ብሎ እንቅጭ ነው ነገረሽ። ስለዚህ እንዲያምንሽ ጋሽ መስፍን ንገሪው እንጂ እሷ ከነገርሻት አታምንሽም። የምር አሁን ይሄ ምልክት ማይታ እንግዲህ አታምንም፣ ልታምንም አትችልም። የት ነው ሄደችው? ምን ሆናን? ምን የሆነማ ነገር ያው ውስጧ የያዘው ነገር አለ። ማንም ይላት እቺ ልጅ ምንድን ነው ፈለገችው? ፍላጎቷ ምንድን ነው? እንዴት ነው ይናርፍዳ የምትገባ? ብቻ ዝም ብላ አይደለም፣ የሆነ የምትይዘው ነገር አለ፣ ትጠራጠራለች። ስለዚህ ግን ይህም ሁሉ ቢሆን በአንዴ ልታምንሽ አትችልም፣ አታምንሽም ሲጀመር ማለት ነው። ሌላ አጀንዳ ነው። ስለዚህ እንዲያምንሽም ሀቅሽም እንዲወጣ አንቺ ቢሆን ነፃ ለመሆን ከፈለግሽ ጋሽ መስፍን ንገሪው። ከዛ በኋላ ግልግል ማለት ነው። አው ግልግል ነው። እቺ ተንከሴስ ምንም የማታውቅ የለም። እንግዲህ ዛሬ ያየነውን አይተናል። የጆሮና የትምቹ ነው ተምቹ የእሱን የእነሱ ነው የሚያስቁኝ፣ እነሱ ይስሩት ማለት ነው። ሞዳቸው ቀልዳቸው እንዳለ ሆኖ ግን የሚያስተምሩት ነገር አንድ ሀና አለችኝ፣ በጣም አሰቀኝ ነገር የኔ ነው አለችኝ ወይስ እናንተ ሁላችንም ማለት ነው። እነዚህ ልጆች ምንድን ነው ሲሰርቁም ተደብቀው ሲሰጡም ተደብቀው ነው አለች። ታዲያ ሲሰረቅ በአደባባይ ነው እንዲህ አንችው የምር የዋነሽ እንጂ የዋነሽ። ታዲያ ተደብቆ ካልሆነ እንዴት ነው? አዎ ተደብቆ ነው የሚሰረቀው። ግን ተደብቆ መስጠት ጥሩ ነው። ያው ጥሩ ነው። አንዳንዴ እኔ ምናልባት ጌታ መጣችሁ ስራ ለያዛችሁም አትስረቁ ምናምን ብሎ ስለሚያስጨንቃቸው አባትሽ ለዛ ይመስለኛል። ግን ይሄ ነገር ያው ጆሮ የሚያውቀው ነገር የለም። ያደረገው ተምቹ ነው። ጥሩ ነው። አንዳንዴ ሰው አይደለም ችግሩ እንደዚህ ነግሯችሁ ሰው እያያችሁ ችግሩ የሚገባው ሰው አለ። አንዳንዴ ደግሞ እንደዚህ ከነገራችሁ በኋላ ደግሞ እንዳሉትም ላይቀበልም ይችላል። ሌላም ነገር ይሰማዋል ብለው እንደዚህ ደብቆ መስጠት የተሻለ ነው። በአሁኑ ሰዓት ሰው ይሰጣል እንደምታዩት ሚዲያ ላይ ግን ሲሰጥ ያለ ካሜራ አይሰጥም። እንትኑ ማለት ነው መጥፎ ነገሩ ያለ ካሜራ አይሰጥም። እና አንዳንዶቹ ራሳቸውም ሰጥተው ካሜራ ጀርባ የሚቀበሉም አሉ። አዎ አሉ። ያው አይተናል ከዚህ በፊትም አሁንም እንደዛ 5 ሳንቲም ወይ ደግሞ 10 ሳንቲም ለመስጠት ካሜራ ደቅነው እንትን ይላሉ። ከዛስ እኔ ባያኔ ያን ሰው የምር መናገር የሰው እጅ ማየት ከባድ ነው። እኔ በእነሱ በጋሽ በሀኒ አባት ከእነሱ ወጣ ብዬ ሳወራ መስጠቱ ጥሩ ነው። አንድ ሰው የተቸገረ ሰው እስከመጠየቅ ድረስ አይጠበቅባቸው። አጥቻለሁ። በተለይ ደግሞ ትልልቅ ሰዎች ሲሆን እናችን ወጣቶችስ ምናምን ልትሉ ትችላላችሁ። No ያስታውቃሉ። እና መስጥ ምንድን መጠየቅም አይነ ዝም ብለን አይተን መገመት እንችላለን። የማን መስጠት አንዳንዱ ምንም ሳይቸግረው ያዙኝ ልቀቁኝ የሚሉ አሉ። አሁን ለምሳሌ ባለፈው ይሄ ሚዲያ ላይ የተሰራጨችው ሶስት ልጆች የያዘች ሀቢባ ቤት ገብታለች። እንደምታዩት ብዙ ፖሊስ ጣቢያ የአዲስ አበባ ፖሊስ ኮሚሽን ለቋታል እንትን ላይ እና ያልገባችበት የለም። ማሻላ ልጆቿ በጣም አንድ ቀን የተቸገሩ አይመስሉም። እና ማሻላ ግን ሁኔታዋን እያያችኋት ነው። እንዲህ ስል የተቸገረ ዝም ብላችሁ አይታችሁ አፈር መስለው የሚታዩ አሉ፣ የተቸገሩ እንደዚህ አይታችሁ የምትገምቱ ማለት ነው። እሷ ራሷ ትላንት ጭራሽ ሙሽራ ሆና ነው መጣችሁ። ሙሽራ ሆና በቃ ምን ልበላችሁ አይታችሁ ግን እንትን ስትል ልጆች የድረሱልኝ። ከዚህ በፊት አንድ ማነው ጀጎል በጎ አድራጎት ድርጅት ታውቁታላችሁ። እና እዛ የተወሰነ ጊዜ እስቲ ልውሰዳት ብሎ ከልጆቿም እዛ አስቀመጠ። እዛ ተቀመጠች። ልጆቹ እንደምታያቸው ናቸው። ሶስት ልጆቹ አሉ። ማሻአላ በጣም ነው የሚያምሩት። እና እኔ እዛ ልጆች የተቸገሩ ነው። ከዚህ ከአረብ ሀገር የሚመጡ የሚቀበል ነው። አስክሬን በአረብ ሀገር የሚሞቱ እህቶች ወንድሞች አስክሬን የሚቀበል ነው። ጀጎል በጎ አድራጎት ታውቁታላችሁ። ተስፊሻ ሀረርጌው በሱ የሚመራው ማለት ነው። እና ምንድን ነው አለ እዛ ወሰዳት። በቃ ማረፊያ ከሌለሽ ጊዜው እንደዚህ ያስቸግረኛል፣ ልጆቼ የተደፈሩ ምናምን ወንድ ልጆች ተደፈሩ ብላ አለች። ሁለት ሆስፒታል ሶስት ሆስፒታል ይሄ የመለመኛ ማለት ነው። እንደዚህ አይን አውጥቶ ምንም ሳይደርስበት የሚለምንበት በልጆቹ የሚለምን ሰው አለ። ልክ እንደ ሰርካለም፣ አዎ ሰርካለም ሴትዮዋ በቃ ልጆች የተደፈሩ የሚደፍር የመጀመሪያ ባሌ ነው መድሪው የሆነ ነገር የሆነ ነገር ብላ የእሷ ታሪክ ያልሰማ የለም። እንግዲህ ሆስፒታል ሲወስዱ ሁለት ሶስት ሆስፒታል ምንም የተደፈሩ ነው፣ ልጆቹ ንጹህ ናቸው። ከዛ ምን አለ አሁን ቤት ኪራይ ምናምን አለች እና የኔ ገረቀመጭ አለ እዛ በጎ ድርጅት ነው ወሰዳት እና ምን ነው የምታዘው አለ። አሁን ያጣ ሰው እንደዚህ ነው፣ የተቸገረ ሰው እንደዚህ ነው። እኔ ልጆቼ ያልበሉት ነገር፣ ልጆቼ ያልጠጡት ነገር፣ የልጆቿ ወጠጥ እንትን ምንድነው ውሃ ስታዝ የታሸገ ውሃ ነው የምታዘው የጤንነት። እና አሁን የቸገረ ሰው ነው እንዴ? ስንቶቻችን የቧንቧ ውሃ የወንዝ ውሃ ጠጥተን ያደግን የለንም እንዴ? የሜድ የወንዝ ውሃ ጠጥቶ ያደገ የለም። እንደዚህ ሳይቸገሩ አይን አውጣ የሚቸገሩ አሉ። ይሄ እንትን ነው ቀበር ነው። ልጆቿ እሷ ምን መቸገር አይመስልም። እና የግድ እንትን መምሰል አለባት no ሲታይ ራሱ እንትን ይታያል ማለት ነው። ለ10 ሳንቲም ለመስጠት ካሜራ ደቅኗላችሁ። ልክ እንደ ተምቹ ደግሞ ያው ይሳቀቃሉ፣ አይቀበሉም፣ ይቀበሉ ይችላሉ። ደበቅ አድርጎ መስጠት የተሻለ ነው። አሁን ባለፈው ሚዲያ ላይ የሚያነጋገረው ነው። ለምንድን ነው 10 ብር 100 ብር ሰጥተው እንደዚህ ለምን ሲባል አይ ሌላ ሰው ለማበረታታት ነው፣ ሌላው ሰው እንዲሰጥ ነው ምናምን ምናምን። ኧረ ምንድን ነው ሌላ ሰው መስጠት ካሜራ ምናምን ይሄ ነገር ቢቀር ይሻላል ማለት ነው። ሌላ አሁን ደግሞ ፋሽን መጥቷል። ሰው ታሞ አልጋ ላይ በቃ ሞት አጣር ላይ ደርሶ የሆነ challenge ይሄን account 500 ካስገባ ነው የተቸገረ ዝም ብሎ ቢረዳስ ምንድን ነው እንዴ? ያን ሰው ቢሞትስ አምስት ይሄን ያክል ብር አስፈልጎኛል ይላል። በቃ ሰውየው ይታያል። በጣም እንዳያችሁት ብዙ አልጋ ላይ እያየናቸው ግን እነሱ follow እና የ follow የ page ኣቸው ስምና የዛን ሰው ፎቶ አብረው የሚለቁ አሉ። እኔ በጣም ነው የሚያስጠሉኝ እውነት ለመናገር። ይሄን ያለ follow አድርጉት፣ ከዛ ይሄን ሰውዬ ወጪ ይሸፍናለሁ ካለ ዝም ብለህ ሸፍንለት። አቦ ቢሞትስ ይሄን ሰውዬ ምናልባት አላህ ከጻፈለት ውጪ አይሞትም። ነገር ግን ቢሞት አይጸጸትም? Follow ሳትሞላ አቅም እያለህ መርዳት እየቻልክ ማሳከም እየቻልክ follow እስከምትሞላ ድረስ ጠብቀ ያቺ ልጅ ወይም ደግሞ ያ ሰው ቢሞትስ ጸጸቱስ? እንደዚህ አይነት እንትኖች በአሁኑ ሰዓት ፋሽን ሆኗል እና እኔ በጣም ነው የሚያስጠሉኝ እውነት ለመናገር። በቃ ካለ ስጥ ይሰጥሃል፣ እጥፍ አድርጎ አይቀንስብንም፣ ይጨምርልናል። በተለይ ደግሞ በታመመ ሰው እንደዚህ የምታደርጉ ሰዎች አላህን ፍሩ። አሁን በምናጠባት ጋር ሀና ቸግሯት ነው ምናምን ልጅቷን ውለታ አልረሳችም። እኔ እንደዚህ ጤነኛ ሆኜ አሁን ልክ እንደ መጀመሪያ የእሷ ስራ ደብቀው ነበረ ምን እንደምትሰራ። አሁን ቢነግራት ታብዳለች። እውነት ለመናገር ዛሬ ያገኘው ስራ እንዴት አባቴ በዚህ ትልቅ ስራ ነው። በእርግጥ ግን እንዴት አይ ብቻ እንትን የምትመስለኛል። እኔ እንደው መጀመሪያ መሰለኝ መጀመሪያ ልጅ እያለሽ ልጄ እያለሽ ምናምን ሲል አሁንስ እንዴ ምን ሊያደርጋት ነው? ምን ሊላት እኔ ፈራው እሷ እኔ ጨነቀኝ። ግን እሱም ያው አላሳፈረምና በጥሩ ነው የመለሰው። አሁን እኔ እንትን ማለት ባለብኝ አሁን ልጄ እንደ መጀመሪያ እና አሁንስ ልጄ አይደለሁም አሁን እናትም ነሽ ማነሽ ሜላትም ጥሩ ሰው ነች ብለን ለመናገር አስባ ያን ደሞዝ በጨረረባቸው ሰዓት ያን ደሞዝ መስጠት ሀናም ውለታ አልረሳችም። አባቴ ያንተ እንደ እናት እንደ እህት ተሸክመ እንደ ወንድም ሲመቱኝ ተጣልተ የዚህ ያሳደግከኝ አንተ ነህ ብላ ውለታ የማይረሳ ሰው አለ። አንዳንዴ የመጣበትን የሚረሳ አሁን ትንሽ ከፍ ሲል መምጫው ወይም ደግሞ መነሻው የሚረሳ ሰው አለ፣ የሚገነፍል ማለት ነው። አዎ እንደ ሀኒ አይደለም። ሀኒ መምጫዋን አልረሳችም፣ ቃል ገብታለች። እነዚህ ሰዎች ቤተሰቦችን ቢሆኑ እናንተ አለቅም ብላለች።
እንግዲህ ያው ይሄ ነው ዋናው የሚፈለገው ቤተሰብሽ ሆኖ አሁን ደግሞ ሜላትና ያው ጋሽ የሀናን አባት እንግዲህ ያው ለማገናኘት ነው። እስከምትቸገረኝ ለምን ጠበቅሽኝ አትጠይቀኝም ወይ ብላ እንግዲህ እሷም ተቆጣለች። አዎ በቃ እንደዚህ ካለችሽ አንቺም ጠይቂ ማለት ነው። እፈራለሁ አለች እኮ ምስኪን እንደኔ ማለት ነው። እኔም እፈራለሁ፣ አይን አፋር ነኝ። በቃ በእኔ ወጥተሽ ነው አንቺ። ያው እኔም እፈራለሁ። ጥሩ ነው መፍራትሽን፣ ግን በዚህ ያክል እስከምታጭ ድረስ አትጠይቂ። ምን መታደረግሽም ሴትዮ ቀለል ያለች ነች። ሲነሳባት በእርግብ ጉዳይ የሆነ ለከፋት ነገር አለ ነው እንጂ ያንቺ ክፋት የለ። እንደው በጣም ነው የምትወድሽ እውነት ለመናገር አንዬ በዛ መልካም አባትሽ እንትን ባለ ሰዓት እኛም ተቆጥተናል። ያው ከዛ እንትኗ ታርማለች። እንኳንም አባትሽ ደህንልሽ ሜላት፣ አሁንም በዚሁ ቀጥይበት። ሀናን አታሪቂያት። ያው ዞሮ ዞሮ ሀና ልጅሽ ነሽ፣ ልጅሽ ነች እስከምታውቂ ድረስ ዝም ብለሽ እንትን በያት ማለት ነው። አዎ አታሪቂያት፣ እንደዚህ ያጠፋች አሁን በእርግጠኝነት ከእርግብ እንትን ቢሉ እርግቤን ሰድብሻል ብላ ታወጣታለች ከዛ ቤት ማለት ነው። No, already ወጣለች። በዚህ መቀራረቡ ምናምን ይቀራል። ይህም ደግሞ የሰላም ነው። ሰላምን ያው እናመሰግናለን ሀኒን እንድትጠጋ ስላደረግሻት ማለት ነው። እውነታውን ግን ሜላት ያው ዞሮ ዞሮ ትደርሽበታለች፣ ችግር የለውም እንዳለ ሆኖ የዛሬው ይመስላል። ግን ዛሬ ራሱ ሜላት ሱቅ ሄዳ በታዘበችው ነገር ያው ትታዘባለች፣ ትጠራጠራለች። እንደው የቤት ስሙም ትተው ሀሳቧ ትቀይራለች ብዬ አስባለሁ። ምን ትላላችሁ? አዎ ልክ አይደለሁም? በዚህ መልኩ ይሆናል ማለት ነው። በተረፈ ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ። እናመሰግናለን። ቶሎ ቶሎ ነው እንዳትቀሩ ማለት ነው። Bye.